ሰላም ውድ የቴሌቪዥን ተመልካቾቻችን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ከሕይወት ቴሌቪዥን የሰዓቱን መረጃዎች ይዘን ቀርበናል። አስጨናቂ ሀብታሙ መረጃውን በመምራት ከእናንተ ጋር ቆያለሁ። አብራችሁን ቆዩ። የበጎ ስራዎችን አጠናክሮ በመስራት ሰብአዊ ግዴታችንን መወጣት እንደሚገባ ተገለጸ።
ይህ የተገለጸው ብርሃን በጎ አድራጎት ድርጅት በሺንሽቾ ከተማ ቁጥር 1 ቃለ ሕይወት ቤተ ክርስቲያን ለ1200 በዝቅተኛ የኑሮ ደረጃ ላይ ለሚገኙ ወገኖች ድጋፍ በተደረገበት ወቅት ነው። በሺንሽቾ ከተማ ቁጥር 1 ቃለ ሕይወት ቤተ ክርስቲያን በነበረው ፕሮግራም ከከምባታ ዞን የተለያዩ ከተሞች፣ ወረዳዎችና በከፊል ከሀዲያ ዞን ከዋዳ አካባቢ ለተወጣጡ ከ1200 በላይ በዝቅተኛ የኑሮ ደረጃ ላይ ላሉ ወገኖች እንዲሁም ለእምነት አባቶችና እናቶች የባህል ልብስ፣ የትምህርት ቁሳቁስ፣ የማታ ልብስና የተማሪዎች ቲሸርት ድጋፍ እና ማዕድ የማጋራት መርሃ ግብር ተካሂዷል። በመርሃ ግብሩ ላይ የቤተ ክርስቲያኒቱ መሪ ሽማግሌ፣ መጋቢዎች፣ ወንጌላውያንን ጨምሮ የሺንሽቾ ከተማ አስተዳደር ከንቲባ ተገኝተው ድጋፉን አድርሰዋል። የብርሃን በጎ አድራጎት ድርጅት ሰብሳቢ መጋቢ አለማየሁ አሹሮ ተማሪዎችን በመማሪያ ቁሳቁስ ማገዝ ስራ ይህ ለአራተኛ ዙር እየተከናወነ ያለ መሆኑን ጠቅሰው በዘንድሮ ዓመት ብቻ እስከ 4 ሚሊዮን ብር የሚደርስ ድጋፍ በተለያዩ የሀገራችን ክፍሎች በመንቀሳቀስ እንዲሁም ከሀገራችን ውጪ ማላዊ ሀገር በመሄድ ድጋፍ እንደሚያደርጉ በመናገር በድጋፉ የተሳተፉትን በሙሉ አመስግነዋል። የሺንሽቾ ከተማ አስተዳደር ከንቲባ የሆኑት አቶ ታሪኩ ተስፋዬ በበኩላቸው በጎ ማድረግ ለራስም ሆነ በፈጣሪም ዘንድ ተቀባይነት ያለው መሆኑን በማንሳት ማህበሩ ያደረገውን ድጋፍ ተማሪዎች በመማሪያ ቁሳቁስ እጥረት ሳቢያ ከትምህርት ገበታቸው እንዳይወጡ የሚያደርግ እንደሆነ ተናግረዋል። የብርሃን በጎ አድራጎት ድርጅት ከዚህ ቀደም የአቅመ ደካሞችን ቤት በማደስና ቁሳቁስ ድጋፍ በማድረግ እና ማዕድ በማጋራት ስራዎችን በመስራት ሲያግዝ የቆየ ማህበር እንደነበር በመድረኩ ተገልጿል።
ጋብቻ በሁለት ተቃራኒ ጾታዎች ማለትም በወንድና ሴት መካከል የሚደረግ መንፈሳዊና ሕጋዊ ትስስር ነው ሲል የኢትዮጵያ ወንጌላዊት ሉተራን ቤተክርስቲያን አስታወቀች። ሮማን ከሊል ተጨማሪ አላት።
የኢትዮጵያ ወንጌላዊት ሉትራን ቤተ ክርስቲያን መስከረም ቀን 8 2017 ዓ.ም በተመሳሳይ ጾታ ጋብቻ፣ የጾታ ቅይይርና ተያያዥ ጉዳዮች ላይ ግልጽ የሆነና ጥብቅ የአቋም መግለጫ አውጥታለች። ይህ መግለጫ ነሐሴ 15ና 16 ቀን 2017 ዓ.ም በተካሄደው የቤተ ክርስቲያኒቱ ጠቅላላ ጉባኤ ውሳኔ መሰረት ቤተ ክርስቲያኗ በውጭ እየተደረገ በሚገኘው የዘለብተኛ ስነ መለኮትና በሉተራናዊነት ስም የሚጠሩ ድርጅቶች አስተምህሮቶች ምክንያት የራሷን አመለካከት ለሕዝብ እንድትገልጽ እንዳስፈልጋት አብራርታለች። በመግለጫው ቤተ ክርስቲያኒቱ መጽሐፍ ቅዱስ ሙሉ በሙሉ ምንም ስህተት የሌለበትና የእግዚአብሔር ቃል መሆኑን በጽኑ እንደምታምን አስታውቃለች። የጋብቻ ተፈጥሮ እግዚአብሔር ሰውን ወንድና ሴት በማድረግ ወንድና ሴት መካከል ያለውን ጋብቻ ብቻ እንደፈጠረ በማመን የተመሳሳይ ጾታ ጋብቻና የጾታ ቅይይር ልምምዶች ከመለኮታዊ ዓላማ ጋር የሚጋጩ እንደሆነም ገልጻለች። የቤተ ክርስቲያኒቱ ሕግጋት የቤተ ክርስቲያኗ መተዳደሪያ ደንብ ላይ ጋብቻ በሁለት ተቃራኒ ጾታዎች ወንድና ሴት መካከል የሚደረግ መንፈሳዊና ሕጋዊ ትስስር እንደሆነ በግልጽ እንደተገለጸ አስፍራለች። ከዚህ ውጭ ያሉ ልምምዶች ሙሉ በሙሉ እንደምትቃወምም ትገልጻለች። ከሌሎች አባላት ልዩነት ቤተ ክርስቲያኗ ከተመሳሳይ ጾታ ጋብቻ ጋር የሚደገፉ የዘለብተኛ ስነ መለኮት አራማጆችና በሉተራን ስም የሚጠሩ ድርጅቶች ጋር ምንም አይነት ግንኙነትና ትብብር እንደሌላትም ገልጻለች። እነዚህ አስተሳሰቦች ከእግዚአብሔር ቃል ጋር የማይጣጣሙና በእግዚአብሔር እውቀት ላይ የተነሱ እንደሆኑም ትገልጻለች። ለሀገር ጥሪ ቤተ ክርስቲያኗ ትክክለኛ መጽሐፍ ቅዱሳዊ ትምህርት በሀገሪቱ ያሉ ሁሉ አብያተ ክርስቲያናትና በሕዝብ ዘንድ ተከብሮ እንዲኖር የምትፈልግ መሆኗንም አሳስባለች። ቤተ ክርስቲያኗ ከታሪክ ጀምሮ የእግዚአብሔርን ቃል መሰረት በማድረግ ወንጌልን በማድረስ ትምህርትና ጤና ዘርፎችን በማራመድ ለሀገሪቱ ሕዝብ አገልግሎት እያበረታታች እያበረከተች እንደምትገኝና ለወደፊቱ ይህን ራዕይ እንደምታስቀጥልም በመግለጫው ላይ አስታውቃለች። መረጃውን ከቤተ ክርስቲያኒቱ ማህበራዊ ድረገጽ ያገኘነው ነው።
ውድ ተመልካቾቻችን መረጃዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። የቻርሊ ክሪክ ባለቤት ኤሪካ ባሏን በመግደል የተከሰሰውን ሰው ይቅር እንዳለች ተናገረች።
በግሌንዴል አሪዞና በሐዘን የመታሰቢያ ስነ ስርዓት ላይ በስሜታዊነት የተሞላ ንግግር ኤሪካ ባደረገችበት ወቅት የቀኝ ክንፍ ወጣቶች አደራጅ የነበረው ባለቤቷን ቻርሊ ክሪክ በመግደል የተከሰሰውን ሰው ይቅር ማለቷን አስታውቃለች። ኤሪካ ክሪክ ባለቤቴ ልክ ሕይወቱን እንዳጠፋው ወጣት ወንዶችን ማዳን ፈልጎ ነበር። ያንን ሰውዬ፣ ያንን ወጣት ይቅር እላለሁ፣ ክርስቶስ ስላደረገው እንዲሁም ቻርሊ ቢኖር የሚያደርገውን ስለሆነ ይቅር እላለሁ ስትልም ተደምጣለች። በስታዲየም ውስጥ የነበሩ ታዳሚዎች ይህንን ሲሰሙ ከመቀመጫቸው በመነሳት በጭብጨባ ድጋፋቸውን አሳይተዋል። አቃቤ ሕግ የ22 ዓመቱ ታይለር ሮቢንሰን ቻርሊ ክሪክን በ September 10 ቀን በዩታ ቫሊ ዩኒቨርሲቲ በጥይት ተኩሶ በመግደል ክስ መስርቷል። ሮቢንሰን ጥፋተኛ ሆኖ ከተገኘ የሞት ቅጣት ሊጠብቀው ይችላል። እሁድ ዕለት በታተመው የኒውዮርክ ታይምስ እትም ጋር ባደረገችው ቃለ ምልልስ ኤሪካ የቻርሊ ክሪክ ግድያ ተጠርጣሪው ላይ የሞት ቅጣት ሲፈጸምበት ማየት ትፈልግ እንደሆነ ተጠይቃለች። እውነት እላለሁ፣ ለጠበቃችንም ነግሬዋለሁ። መንግስትም ይህንን እንዲወስን እፈልጋለሁ። የዚያን ሰው በእኛ ላይ እንዲሆን አልፈልግም ስትል ተደምጣለች። ኤሪካ ክሪክ የባለቤቷን ስራ ለመቀጠል ቃል ገብታለች። ለጥላቻ መልሱ ጥላቻ አይደለም በማለት ከወንጌል የምናውቀው መልስ ፍቅርና ሁሌም ፍቅር ነው። ለጠላቶቻችን ፍቅር እና ለሚያሳድዱን መውደድን መለገስ አለብን ስትል ጥሪ አስተላልፋለች።
የህንድ አብያተ ክርስቲያናት ህብረት 75ኛ ዓመታቸውን በማክበር ላይ ይገኛሉ። ሮማን ከሊል ተጨማሪ አላት።
ህብረቱ ህንድ ከእንግሊዝ ቅኝ ግዛት ነጻ ከወጣች በኋላ እንደ አውሮፓውያን አቆጣጠር በ1951 ተመስርቷል። ይህ በእንዲህ እንዳለ የ75ኛ ዓመት ክብረ በዓላቸውንም ክብር ለእግዚአብሔር ይሁን በሚል መሪ ቃል እያከበሩ ይገኛሉ። የህብረቱ ሰብሳቢ ቄስ ቪጃሼላል ክብረ በዓሉ የምስጋና እንዲሁም የጸሎትና አንድነት ዕለት ነውም ብለውታል። ህብረቱ ከተመሰረተ በኋላ እንደ አውሮፓውያን አቆጣጠር 1953 ዓ.ም Union Bible Seminary ያቋቋመ ሲሆን በርካታ አገልጋዮችን ለህንድ አብያተ ክርስቲያናት ማብቃትም ችሏል። በተጨማሪም ህብረቱ በትምህርት፣ ጤናና ህግ ዙሪያ የሀገሪቱ ህዝብ ሲያገለግልም ቆይቷል። ህብረቱ ከክብረ በዓሉ ጋር ተያይዞ የ75 ሳምንታት ተያያዥ ጸሎት አዋጅም አስነግሯል። በጸሎት ሀገራችን ህንድ ለወንጌል ምቹ እንድትሆንና ትውልዱ ለወንጌል እንዲነሳ እንጸልያለንም ብለዋል። ከጸሎቱ በተጨማሪ ብሔራዊና አካባቢያዊ ፕሮግራሞችም ይካሄዳሉ ተብሏል። በ2026 መጀመሪያ ደግሞ የጋራ የምስጋና ፕሮግራም መርሃ ግብርም እናካሄዳለንም ብለዋል። በ2026 መጀመሪያ ደግሞ የጋራ የምስጋና ፕሮግራም መርሃ ግብር እናካሄዳለን ብለዋል። 75ኛ ዓመት ክብረ በዓሉ በመላ ህንድ የሚገኙ ክርስቲያኖች አንድነትን የሚያጠናክር፣ ጠንካራ አመራሮች የሚታደሱበትና ጠንካራ የጸሎት እንቅስቃሴ የምናይበት ይሆናልም ብለዋል። የህብረቱ ሰብሳቢ እግዚአብሔር ያለፉትን 75 ዓመታት በድል መርቶናል፣ ወደፊትም ይመራናል ብለዋል። ክርስቲያን ዴሊ እንዳስነበበው ህብረቱ ክብረ በዓሉን እንደ አውሮፓውያን አቆጣጠር ታህሳስ 2027 ድረስ በተለያዩ መርሃ ግብሮች ለማካሄድ አቅዷል። በህንድ ወደ 28 ሚሊዮን የሚጠጉ ክርስቲያኖች ያሉ ሲሆን በአጠቃላይም ህዝቡ ግን ወደ 2.3% ብቻም ናቸው ተብሏል። መረጃውን ከክርስቲያን ዴሊ ኒውስ ያገኘነው ነው።
ለእያንዳንዱ ሰው $3 በመበጀት የሚሊዮኖችን ሕይወት መታደግ ይቻላል ሲል የዓለም ጤና ድርጅት ገለጸ። ጽጌረዳ አለሙ ተጨማሪ አላት።
የዓለም አቀፍ ጤና እንደገለጸው ተላላፊ ላልሆኑ በሽታዎች በሰው $3 በጀት ቢያዝና እስከ 2030 ተግባራዊ ቢደረግ የ12 ሚሊዮን ሰዎችን ሕይወት ማዳን ሲቻል የ28 ሚሊዮን ሰዎች ደግሞ ከልብ ሕክምናና ከኮሌስትሮል ከመሳሰሉት ተላላፊ ካልሆኑ በሽታዎች መከላከል ይቻላል ብሏል። ይህ በመሆኑም በተያያዘው እቅድ መጨረሻ ለበሽታዎቹ ከሚወጣው ወጪ 1 ትሪሊዮን ዶላር ማዳን ይቻላል ተብሏል። ድርጅቱ እንዳለውም ተላላፊ ላልሆኑ በሽታዎች አጋላጭ የሆኑ እንደ ሲጋራ ማጨስና አልኮል የመሳሰሉት ላይ ከተሰራ ለውጥ እንዲመጣ ማድረግ ይቻላል። የዓለም ጤና ድርጅት ዋና ዳይሬክተር ቴድሮስ አድሃኖም እንዳሉት የማይተላለፉ በሽታዎችና የአእምሮ ጤና በሽታዎችን በዝምታ ውስጥ ሕይወትን የሚቀሙና ፈጠራንም የሚያዳክሙ ናቸው ብለዋል። ዋና ዳይሬክተሩ ሲያክሉም የመከላከያ መሳሪያዎች አሉን። ስለሆነም ልክ እንደ ዴንማርክ፣ ደቡብ ኮሪያና ሞልዶቫ ማሳያ የሆኑ ስራዎችን መስራት ይኖርብናል ማለታቸውን ከዓለም ጤና ድርጅት ያገኘነው መረጃ ያሳያል።
ውድ ተመልካቾቻችን፣ መረጃዎቻችን የተከታተላችሁትን ይመስል ነበር። መረጃዎቹን በመምራት እኔ አስጨናቂ አታሙ ከመላው የሕይወት ቴሌቪዥን የስቱዲዮ ባለሙያዎች ጋር ቆይታ አረኩኝ። ከቀሪ የሕይወት ቴሌቪዥን መሰናዶዎች ጋር መልካም ቆይታ።